ባለፈው በነበረው የኢንዱስትሪ ልማት ስትራቴጂ ወይ ፖሊሲም በአዲሱ በምንሰራው ፖሊሲም ትልቅ ትኩረት የሰጠው priority ውስጥ ያለ ሴክተር ነው። በጨርቃ ጨርቅና አልባሳት ሴክተር በጣም ትልቅ ትኩረት የተሰጠበት ምክንያትም አንዱ labor intensive ነው በ nature ኡ ማለት ነው። Garment labor intensive ስንል ያው እኛ የስራ ፈላጊ ወጣት ብዛት ያለው ሀገር ላይ እንደዚህ አይነት ኢንዱስትሪዎች አንዱ priority ውስጥ የሚገቡ ናቸው። ስለዚህ garment ከ capital intensive ነቱ ወደ labor intensive more ሰራተኛ የሚፈልግ ነው። ሁለተኛ እንደ priority የተመረጠበት የ market access ኡ ነው። ምን ማለት ነው? የገበያ access፣ ለገበያ ያለው ተደራሽነት፣ በተለይ የአጎዋ market አለ፣ EBA የምንለው፣ Everything But Arms የምንለው ብዙ advantage ኦች አሉ። በአውሮፓም በአሜሪካም አልባሳት ከቀረጥ ነጻ የሚገቡበት ይሄ ትልቅ advantage ነው ለሴክተሩ ማለት ነው። አንዱ priority እሱ ነው። ሌላው ይሄ ስንል ያው የውጭ ገበያ መግባት ማለት የ foreign currency ያመጣል ማለት ነው። ሌላው ይሄ ሴክተር አንዱ የሚመረጥበት የ backward linkage ኡ ነው። የኋላ ያለው የዚህ ማን ነው የ value ሰንሰለቱ፣ በተለይ እኛ ጥጥ ከማምረት አንጻር ትልቅ potential አለን። ያን ያህል አምርተናል ወይ ባለን potential ሌላ ነገር ሆኖ ግን ትልቅ potential አለን። የጥጥ ሊያመርት የሚችል አገር ነው ይሄ። በጣም ትልቅ ትልቅ እንትን አለው። ስለዚህ ጥጥ ደግሞ ለጨርቃ ጨርቅ ለአልባሳት ትልቁ ግብአት ነው። So በቀላሉ link ማድረግ እንችላለን ማለት ነው። በእነዚህ ምክንያቶች የጨርቃ ጨርቅና አልባሳት ትልቅ priority ቅድሚያ የተሰጠው ሴክተር ነው።
በጣም ብዙ የሰው ኃይል የያዘ ሴክተር ነው የኛ ሴክተር። ከዛ ባሻገር ደግሞ እንደምታውቁት አብዛኛዎቹ እንስት ሴቶች ናቸው ሴክተር ውስጥ በጣም በብዛት እየሰሩ ያሉት። ከዛም ባሻገር እንደገና ደግሞ ሴክተሩ ሌላ ዓለም ላይ ስናየው እውነት ለመናገር የትኛውም ዓለም ላይ አሁን የትኛውም ደረጃ የደረሱ በአሁኑ ሰዓት ትላልቅ የምንላቸው አገሮች የደረሱበት ዋናው የ industrialization መነሻቸው ቴክስታይል ነው እንደሚታወቀው። እና ቴክስታይል በጣም ብዙ ተስፋ አለው፣ ኢትዮጵያ ውስጥ በጣም ብዙ ተስፋ አለው። ብዙ ለውጦች እናመጣለን በዚህ ሴክተር ብዬ አምናለሁኝ።
ትኩረት ቢኖረው ግን መንግስት አሁንም ተጨማሪ ትኩረት ይፈልጋል። ምክንያቱም በጣም ስስ ስስ ተቋም ነው። በጣም ከተሰራበትና መንግስት ካገዘው ቶሎ የሚያድግ፣ ካልተሰራበትና ግን መንግስት negligent ከሆነ ቶሎ የሚወድቅ ተቋም ነው። ውጪ አጓጉዘህ በምታስገባበት ጊዜ የታክስ ጫናው ትንሽ ነው፣ አይነካም። ስታመርተው ግን በማምረት የምትከፍላቸው የታክስ መጠኖች ብዙ ናቸው። ትልቅ በጣም ትልቅ የሆነ discourage እየተደረገ ያለ ተቋም ነው። በጣም ሊታሰብበት፣ ማንም ሰው እጁን አስገብቶ ሊሟገትለት የሚገባ ነገር እኔ እውነቴን ነው። መንግስት ላያስተውለው ይችላል። አንድ ይሄ ፋብሪካ ነገ ቢዘጋ ከአሁን በፊት ችግሩን አይተነዋል። 15 ቀን ተዘግቶ ከዚህ credit የሚመገቡ የድርጅቱ ሰራተኞች በር ላይ በረሃብ ቆመዋል። ውድነቱ ገና ነው፣ ይቀጥላል። ውድነትን ብቻም ሳይሆን ፋብሪካውም ላይቀጥል ይችላል። መንግስት እና የሚሰማቸው ከሆነ ነገሯቸው ፖሊሲያቸውን ቁጭ ብለው ያንብቡት፣ ይዩት። ወረቀቱ ላይ ያለውን ሳይሆን መሬት ላይ ያለውን